طيب، بسم الله والصلاة والسلام على رسول الله صلى الله عليه وسلم። ያው ዛሬ ደግሞ የምናየው ከአንቢያዎች ውስጥ የመጀመሪያው ነቢይ ማን ነው የሚለው ሲሆን እንዲሁም የአንቢያዎች መጀመሪያ ብቻ ሳይሆን አቡል በሸር ተብሎ የሚታወቀው ነቢዩላህ አደም ዓለይሂ ሰላም የእሱን ታሪክ እናያለን ማለት ነው። ጠብዓን ከነቢ አደም በፊት በሸር የሰው ልጅ የሚባለው የተፈጠረው ማንም አልነበረም። ግን ቀጥዓን ከነቢዩላህ አደም በፊት የተፈጠሩ ብዙ ነገሮች አሉ። እነኛን ነገሮች ለማንሳት ለማየት በጣም ብዙ ጊዜ ስለሚወስድ ቀጥታ ወደ ቅሰሱል አንቢያ ገባው እንጂ መሆን የነበረበት አልቢዳያ ተብሎ የሚታወቀው አፈጣጠር ከምን እንደጀመረ ተጀመረ፣ መጀመሪያ አላህ ምን እንደፈጠረ፣ ከዛ በኋላ ከአደም በፊት ምን ምን እንደተፈጠሩ ለማየት ይቻል ነበር። ግን ያው በተረት እንደሚባለው የአረቦች ተረት ما لا يدرك كله لا يترك جله ይባላል። ሁሉንም ማዳረስ የማይቻለውን የተወሰነውን ማየት ነው ከላይ ላይ። ጠብዓን አላህ ዐዘ ወጀል ነቢዩላህ አደምን ሲፈጠር لحكمة أراده عز وجل፣ ለራሱ ሕክማ አለው ለምን አደምን እንደፈጠረ ማለት ነው። ከነቢዩላህ አደም በኋላ የሚመጡት ብዙ አንቢያዎች አሉ፣ ብዙ ሳሊሖች አሉ፣ ብዙ ሹሃዳዎች አሉ፣ ብዙ ዑለማዎች አሉ፣ ብዙ ኦሊያዎች አሉ። ነገር ግን አደምን ሲፈጠር አላህ ዐዘ ወጀል ለይሰ ሊየስተቅዊ ብሂ ሚን ضዕፍ፣ ደካማ ስለነበረ በአደም ብርታትን ፈልጎ አይደለም። ወላ የስተክፊረ ብሂ ሚን ቂላ፣ ወይ ደግሞ የሰው ብዛት ፈልጎ ብዙ ሰው እንዲሆንለት ሰው እንዲበዛለት ፈልጎ አይደለም። ወለይሰ ቢሓጀትን ሊዕባደትህም፣ ወይ ደግሞ እሱን ሲያመልኩ አላህን ዐዘ ወጀል ሲያመልኩ ያ ነገር አላህን ስለሚያስደስተው ዒባዳ እንዲያደርጉለት ፈልጎ አይደለም። ሊአነ አላህ ገኒዩን ዐኒል ዓለሚን፣ አላህ ዐዘ ወጀል ከዓለማት ሁሉ የተብቃቃ ስለሆነ ማለት ነው። ጠይብ፣ አላህ አደምን ከመፍጠሩ በፊት ኸለቀ አላሁ ሰማዋት ወልአርድ፣ ሰብዓ ሰማዋትን ፈጠረ፣ ሰባቱንም ምድሮች ፈጠረ ማለት ነው። አላህ በቁርአን قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين በላቸው፣ እናንተ እኮ የምትከፍሩት ወይ ደግሞ የምትክዱት ጌታችሁ ምድርን የፈጠረ ነው በሁለት ቀን፣ ከዛ ከምድር በኋላ ደግሞ ثم استوى إلى العرش ወደ ራሱ ወደ ዙፋኑ እንደተደላደለ የሚናገር አያ ሲሆን ከዛ ሰማያትን ሰባቱንም ሰማይ በሁለት ቀን እንደተፈጠረ ተናገረ ማለት ነው። ጠብዓን አሁን በቀራሁት አያ መጀመሪያ የተፈጠረችው ምድር እንደሆነች ነው። ከዛ በኋላ ሰማይ እንደተፈጠረ ነው። ተግባባ? እስክሪፕቱ ይዛችኋል? ጽፋላችሁ? አላህ መጀመሪያ ምድርን እንደፈጠረ ያመላክታል በዚህ አያ። قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين وجعل فيها رواسي من فوقها وبارك فيها وقدر فيها أقواتها في 4 أيام سواء للسائلين ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا قالتا أتينا طائعين። ከዛ በኋላ ወደ ምድር ወደ ሰማይ ትእዛዙን እንዳስተላለፈና ለሰማይ ምድርም ኑ እንዳላቸው ያመለክታል። ይህ አያ የሚነግረው ምንድን ነው? መጀመሪያ ሰማይ ምድር እንደተፈጠረች ከዛ በኋላ ደግሞ ሰማይ እንደተፈጠረ ማለት ነው። በሱረቱ ናዚዓት አላህ ዐዘ ወጀል ስለ ሰማይና ስለ ምድር አፈጣጠር ሲናገር ምንድን ነው ያለው? أأنتم أشد خلقا أم السماء بناها፣ ከዛ رفع سمكها فسواها وأغطش ليلها وأخرج ضحاها አለና والأرض بعد ذلك دحاها። እዚህ ጋር ምንድን ነው የሚያመላክተው? بعد ذلك ማለት ምን ማለት ነው? ከዛ በኋላ ማለት አይደለም። መጀመሪያ ሰማይን እንደፈጠረ፣ እንዴት እንዳቆማት፣ በሰማይ ውስጥ ምን አይነት ነገር እንዳለ፣ እንዴት እንዳጠናከራት፣ የሰማይና የምድር ሌሊትና ቀንንም እንደፈጠረ ተናገረና ከዛ والأرض بعد ذلك دحاها፣ ምድርን ከዛ በኋላ ዘረጋታል።
ጻፉ ያልኩ ስለዚህ ነው። በአፈጣጠር ደረጃ መጀመሪያ ሲፈጠሩ የተፈጠረችው በመጀመሪያ ደረጃ ሰማይ ነበር፣ ማነው ምድር ነበረች። ምድር ነው መጀመሪያ የተፈጠረው። ከዛ በኋላ ሰማይ ተፈጠረች ማለት ነው። ለመዘርጋቱ ግን ተግባባ። አንድ ነገር ፈጥሮ ማስቀመጥና ቦታ መውሰድ የተለያየ ነው አይደለም? ወሊላሂ ልመሰሉ ልአዕላ፣ የአላህ ምሳሌ ከዛ ይበልጣልና ምሳሌ ልስጣችሁ። ይሄን ውሃ company ዎች ሲያዘጋጁ መጀመሪያ የት ነው የሚያዘጋጁት? ሸሪካ ውስጥ ነው አይደለም? Company ውስጥ ያዘጋጁትና ከዛ በኋላ ምን ያደርጋሉ? ለዑመላዎች ለነሱ ወኪሎች ያከፋፍላሉ። ስለዚህ መጀመሪያ ውሃውን ማዘጋጀቱና ማከፋፈሉ አንድ ነው ወይስ የተለያየ ነው? ለምሳሌ ጁምዓ ሰርተውት ውሃውን ጁምዓ አዘጋጅተውት ምን ያደርጉ ይችላሉ? ቅዳሜ ሊያከፋፍሉ ይችላሉ ማለት ነው። አላህ عز وجل ምድርና ሰማይን ቀድሞ የፈጠረው ምድር ሲሆን የዘረጋቸው ግን መጀመሪያ ሰማይን ዘረጋና ከዛ በኋላ ምድርን ሰማይ መጀመሪያ ጣራ አደረገና ምድርን ዘረጋት ማለት ነው። طيب ከዛ በኋላ خلق الليل والنهار وخلق الشمس والقمر والنجوم مسخرات بأمره። ከዛ በኋላ ምድርን ከፈጠረ በኋላ والجبال أرساها ተራራን ደግሞ ፈጠረ። ለምን ተራራ የተፈጠረው ለምንድን ነው? ችካል ሆኖ ምድርን يوم القيامة ማለት ነው። يوم القيامة ምድርና ሰማይ ከመፍረስ በፊት ምን እንደሚፈርስ ታውቃላችሁ? መጀመሪያ ጀበል ነው ቦታውን የሚለቀው። ተራራ ቦታውን ይለቃል። ያኒ ያ ምድርን ቀጥ አድርጎ የያዘው ተራራው ከቦታ ይነሳል። ወተረ ልጅባለ የውመኢዝን ብሎ በቁርአን ተናግሮታል። ከዛ መላኢኮችን ፈጠረ። ጠብዓን አወሉ ማ ኸለቀ አላህ ከፍጥረታቶች ሁሉ መጀመሪያ የተፈጠረው አልቀለም ቀለም ነው። መጀመሪያ የተፈጠረው ከሁሉም ቀድሞ። ፈቃለ ለሁ እክቱብ፣ ከዛ ጻፍ አለው ለቀለሙ። ፈየክቱቡ ያ ቀለሙ ይጽፋል። ከዛን ጊዜ ጀምሮ እስከ የውመል ቂያማ የተፈጠረውን ማለት ነው፣ ወይ ደግሞ የሚፈጠረውን ቀለሙ ይጽፋል። ከዛ መላኢኮችን ፈጠረ። መላኢኮቹን ሲፈጥር ማለት ነው በመላኢኮቹ ውስጥ ብዙ ጎሳዎች አሉ ይላሉ ዑለማዎች። ለምሳሌ ጃን የሚባሉ የመላኢኮች ጎሳ የሆኑት ከመላኢካ ያልሆኑ ማለት ነው። ከመላኢካ ያልሆኑ የመላኢካ ጎሳዎች አሉ። ይሄን የምልበት ምክንያት አለኝ እኔ። ለምሳሌ ኢብሊስ ብንወስድ ማለት ነው عدو البشر የበኒ አደም ጠላት የነበረው ኢብሊስ كان يقول العلماء ዑለማዎች يقولون كان مع الملائكة وليس من الملائكة። የኔ ጋ ናቸው። ደግመዋለሁ ይህንን ቃል፣ إبليس كان مع الملائكة وليس من الملائكة። ምን ማለት ነው? ምን ማለት ነው? ከመላኢኮች ጋር ነበረ፣ ግን መላኢካ አልነበረም። በቃ ስለዚህ ከአደም በፊት መላኢኮች አሉ፣ ጃን የሚባሉ የኢብሊስ ዝርያዎች አሉ። ከዛ በኋላ أراد الله أن يخلق آدم፣ አደምን ለመፍጠር ፈለገ። لما أراد أن يخلق البشر كما ذكر في حديث أبي موسى عن النبي صلى الله عليه وسلم قال، ነቢያችን እንደዚህ አሉ፣ إن الله خلق آدم من قبضة قبضها من جميع الأرض። አላህ አደምን ሲፈጥረው ከሁሉም ቦታ የተዳረሰ አፈር ከሆነው ፈጠረው አለ። ያኒ በጣም ብዙ ቦታዎች የተሰበሰበ ወይ ደግሞ ስብስብ ከሆነው አፈር ፈጠረው። አንድ በአንድ እጅ የሚጨበጠውን ያህል ይዞ ሰብስቦ አንድ ላይ አድርጎ ከዛ ፈጠረው አደምን። على قدر الأرض እንደ ምድሯ ብዛት ወይ ደግሞ እንደ ምድሯ ልክ። ምድር ውስጥ ብዙ አይነት ብዙ color ነው ያለው። ስለዚህ فجاء منهم الأبيض የሰው ልጅ ግማሹ ነጭ የሆነበት በዛ ምክንያት ነው አለ። ምድር ላይ ነጭ color ስላለ።
والأحمر والأسود وبين ذلك። በምድር ውስጥ ጥቁር አለ፣ ነጭ አለ፣ ቀይ አለ፣ በዛ መካከል ላይ ደግሞ አለ። ይሄ ቾኮላት የሚባል የኛ color ማለት ነው አይደለም፣ ጠይም ማለት ነው። ከዛ والسهل والحزن وبين ذلك፣ ምድር ላይ እራሱ ምድሩ ላይ ደግሞ ቀለል ያለ የማይከብድ የተስተካከለ ምድር አለ። አባጣ ጎባጣ ያለው አስቸጋሪ አለ። የበኒ አደም ጸባይ ሁሉም አንድ ነው። አንዳንድ አዛ ሰው አለ አይደለም፣ አስቸጋሪ ሰው። አንዳንድ ደግሞ ምስኪን ጥሩ ሰው አለ፣ በጣም ቀለል የሚል ሰው። ለዛ ነው ከምድር፣ ከጥሩ ምድር፣ ከመጥፎ ምድር፣ ከአባጣ ጎባጣ፣ ከተስተካከለ ምድር ስለተፈጠሩ። እንዲሁም ወልኸቢሱ ወጠይብ፣ ከምድሯ ደግሞ ጥሩ ምድር አለች፣ እንዲሁም መጥፎ አለ። ከዛ ስለተሰበሰበ ማለት ነው። ይሄን ሐዲስ በጁምላ የተናገርን ሲሆን አብዱላህ ብኑ መስዑድ ረዲየላሁ ዐንሁ የተናገሩት አንድ ረዘም ያለ ሐዲስ አለ። እሱም ለማ አራደ አላሁ አን የኽሉቀ አደም፣ አላህ አደምን ለመፍጠር ሲፈልግ ፈበዓተ አላሁ ዐዘ ወጀለ ጅብራኢለ ኢለል አርድ፣ ጅብሪልን ወደ ምድር ላከው። ምን ብሎ? ምድር ሄደህ ከምድር ላይ አፈር አምጣልኝ አለው። ለማ? ለጅብሪል ዓለይሂ ሰላም። ከዛ ፈጃአ ጅብሪሉ ሊየአኹዘ ሚን አልአርድ፣ ጅብሪል እንደተላከው ከምድሯ አፈር ለመውሰድ ሲመጣ ፈቃለት ልአርድ፣ ምድር አለች፣ አዑዙ ቢላሂ ሚንከ አን ቱንቂሰኒ አው ቱሺነኒ፣ በአላህ እጠበቃለሁ ከእኔ እንዳትቀንስ ወይ ደግሞ እንዳታስነውረኝ ብላ በአላህ ተጠበቀች። ከዛ ፈአዓዘሃ ጅብሪሉ፣ ጅብሪል ይሄንን ቃል የአላህን ዐዘ ወጀለ ቃል ሲሰማ ትቶት ተመለሰ ወደ አላህ። ፈሰአለሁ ላህ ወሁወ አዕለም፣ አላህ እያወቀ ጠየቀው። ያ ጅብሪል የታዘዝከውን ለምን አላረክም ሲለው፣ ያ ረቢ ባንተ እጠበቃለሁ አለችኝ፣ ለዛ ነው ያንተን ስም ስጠራብኝ ትቼ የመጣሁት አላት። ፈበዓተ ሚካኢል፣ ድጋሚ አሁን ደግሞ ሚካኤል የሚባል መላኢካንም ላከ። ሚካኤልም ሲመጣ ፈአዓዘት ሚንሁ፣ ልክ ከጅብሪል በአላህ እጠበቃለሁ እንዳለችው ሁሉ ለእሱም ምን አለችው? በአላህ እጠበቃለሁ ከኔ እንዳትቀንስ አለች። እሱም ትቷት ተመለሰ። ከዛ ለምን ተመለስክ ሲለው ያ ረቢ በአንተ ስም እጠበቃለሁ አለችኝ፣ ለዛ ነው ትቼ የመጣሁት አላት። ፈበዓተ ኢለይሃ መለከል መውት፣ በሶስተኛ ደረጃ መለከል መውት ተላከ። ሲመጣ ቃለት አዑዙ ቢላሂ ሚንከ አን ቱንቅሰ ሚኒ አው አን ቱሺነኒ፣ ልክ ለጅብሪልና ለሚካኤል ያለችውን አይነት ተናገረች። እሱ ምን አላት? እንደ ጅብሪል ትቶ አልተመለሰም። ምን አለ እሱ ደግሞ? ወአነ አዑዙ ቢላሂ አን አርጂዐ ወለም ኡንፊዝ አምረ ረቢ፣ እኔ ደግሞ በአላህ እጠበቃለሁ ትእዛዙን ሳልፈጽም ከመመለስ አለ። ፈአኸዘ ሚን ወጅሂ ልአርዲ وخلطه ولم يأخذ من مكان واحد وأخذ من تربة بيضاء وحمراء وسوداء فذلك خرج بنو آدم مختلفين። ከምድር ሰብስቦ ከቀይም ከነጭም ከጥቁርም አመጣት። ያ አባባል ታዲያ በቁርአን ውስጥ የተቀመጠው إني خالق بشرا من طين فإذا سويته ونفخت فيه من روحي فقعوا له ساجدين አለና فخلقه بيده ነጥብ ይያዝልኝ እዚህ ቦታ ላይ አደምን አላህ ፈጠረው በምኑ? በእጁ፣ በራሱ በእጁ ማለት ነው። طيب لئلا يتكبر إبليس عليه፣ ኢብሊስ እንዳይኮራበት ማለት ነው። አላህ በእጁ ፈጠረው አደምን። አደምን አላህ በእጁ የፈጠረው ምንድን ነው? ኢብሊስ እንዳይኮራ። فخلقه بشرا فكان جسدا من طين 40 سنة من مقدار يوم الجمعة። ከዛ ከተፈጠረ በኋላ ጭቃ ሆኖ ተዘጋጅቶ ተቀመጠ ለ40 ቀን ወይ ደግሞ ለ40 ዓመት ወይ ደግሞ ለ40 ወር የሚባል አባባል አለ። ላኪን በላጩ ማለት ነው፣ በላጩ ለ40 ዓመት የሚለው ነው። ስለዚህ ነቢዩላህ አደም የተፈጠረው ከምንድን ነው? ነቢዩላህ አደም የተፈጠረው ምንድን ነው? ከምንድን ነው የተፈጠረው? ነቢዩላህ አደም የተፈጠረው ከአፈር፣ ከጭቃ፣ ከደረቀ ቅል የሚመስል ነገር ነው። ተግባባ? እንዴት ልትሉ ትችላላችሁ? እንዴት ልትሉ ትችላላችሁ? መጀመሪያ የመጣው አፈር ነው። አፈሩ ረጠበ። ከረጠበ በኋላ ጢን ተደረገ፣ ጭቃ ማለት ነው። ከጭቃ በኋላ ጭቃው ምን ሆነ? ደረቀ። በዚህ አሁን ባልኩት አፈሩንም ጭቃውንም እንዲሁም የደረቀ ጭቃውንም ሶስቱንም ቁርአን ተናግሮታል። አንዴ من صلصال من حمإ مسنون፣ አንዴ من تراب፣ አንዴ من طين ብሎ በሶስቱም ቁርአኑ ተናግሮታል። طيب፣ ከዛ ለ40 ዓመት ሲቀመጥ ልክ ተፈጥሮ ተዘጋጅቶ ሲያዩት ጭቃውን ማለት ነው ደርቆ ሲያዩት فهابت الملائكة፣ ልክ ሲያዩት መላኢኮች ደነገጡ። ነገርየው طبعا እንደሚታወቀው አደም በጣም ትልቅ ነው። ነቢዩላህ አደም ዓለይሂ ሰላም ትልቅ ነው፣ ረጅም ነው። ጭቃ ከጭቃ የተፈጠረ ነው። እንደዚያ ነገር አይቶ አያውቁም። ደነገጠች። መላኢኮች فمرت به الملائكة ففزعوا منه لما رأوه፣ ሲያዩ ደነገጡ። وكان أشدهم منه فزعا إبليس፣ ከመላኢኮቹ የበለጠ እንዲሁም የደነገጠው ማን ነው? ኢብሊስ። እሱ ደግሞ በጣም ፈራ፣ ተንቦጫበጨ። ውስጡ ምን ተሰማው? ፍርሃት ተሰማው። فكان يمر به فيضربه። ተንኮለኛ አይደለም ኢብሊስ? መላኢኮች طبعا ያዩትና ያልፋሉ። እሱ ምን ያደርጋል? ይሞክራል። ነካ ነካ ያርጎ ማለት ነው። ያየዋል። እንዴት ነው ይሄ ነገር? ሲነካው فيصوت الجسد كما يصوت الفخار يكون له صلصلة። ልክ የሆነ ቅል ነገር ወይ ደግሞ ድምፅ ያለ ነገር ነካ ነካ ስናደርገው ድምፅ እንደሚያሰማ ድምፅ ያሰማ ነበር ጀሰዱ ማለት ነው። ከዛ ይል ነበር ويقول إبليس لأمر ما خلقت፣ ለሆነ ነገር ነው የተፈጠርከው። የሆነ አንተ ለመፈጠር የሆነ ሕክማ አለ፣ የሆነ ነገር አለ። ودخل من فيه وخرج من دبره። ተንኮሉን አያችሁ። ከዛ ኢብሊስ ከመቀመጫው ገብቶ ወይ ደግሞ ከአፉ ገብቶ ከመቀመጫው ወጣ። ይህንን የተፈጠረውን ጀሰዱን وقال للملائكة፣ ከዛ ለመላኢኮች አላቸው لا ترهبوا من هذا فإن ربكم صمد وهذا أجوف። ይህን እንዳትፈሩታል፣ ቀላል ነገር ነው። ጌታችሁ እንደዚህ አይነት ነገር አይደለም። ይሄኛው በጣም ቀላል ነገር ነው፣ ደረቅ ነገር ነው፣ ምንም አያረጋችሁም ብሎ ለመላኢኮች ይላቸው ነበር። እንዲሁም ዛተ። ምን ብሎ? لئن سلطت عليه لأهلكنه፣ በእሱ ላይ ስልጣን ካገኘው አጠፋዋለሁ አለ። ባዩ ማን ነው? ኢብሊስ። فلما بلغ الحين الذي يريد الله عز وجل أن ينفخ فيه قال للملائكة። አላህ ታዲያ ያ የተፈጠረው ወይ ደግሞ የተዘጋጀው ጭቃው የደረቀው ጊዜውን ጠብቆ ሩህ የሚነፋበት ጊዜ ሲደርስ قال للملائكة፣ ለመላኢኮቹ አላቸው إذا نفخت فيه من روحي፣ ይህን አሁን የፈጠርኩትን ነገር በውስጡ የራሴን መንፈስ የነፋሁት እንደሆነ فاسجدوا له፣ ለሱ ስጁድ አድርጎለታል። فلما نفخ فيه الروح فدخل الروح في رأسه عطس። ከኔ ጋር ናችሁ? ሩሑን ሲነፋበት ልክ ሩሑ እንደተነፋ ሩሑ ከገባበት በኋላ አስነጠሰው። فقالت الملائكة قل الحمد لله፣ አልሐምዱሊላህ በላለችው። فقال الحمد لله አልሐምዱሊላህ ሲል فقال الله له፣ ጌታ አላህ አለው ለማ? ለአደም رحمك ربك፣ ጌታ ይዘንልህ አለው።
فلما دخلت الروح في عينيه ሩሕ ገብቶ ወደ ሰውነቱ ጋር ተቀላቅሎ ልክ አይኑ ጋር ሲደርስ ያኒ ሰውነት ሆኖ ጠንክሮ እጅ ኖሮት እግር ኖሮት ሰው ሆኖ አይን ማየት ጆሮ መስማት ጀመረ። ልክ በአይኑ ማየት ሲጀምር نظر إلى ثمار الجنة የጀነትን ፍራፍሬ አየ። እዛ አካባቢ ስለተፈጠረ እዛ አካባቢ ስላለ የጀነት ምን አየ? ፍራፍሬ ባይኑ አየ። ከዛ ፍራፍሬውን ሲያይ فلما دخلت الروح في جوفه اشتهى الطعام ልክ ሩሑ ተነፍቶ ወደ ሆዱ ሲደርስ ራበው፣ ረሃብ ተሰማው ማለት ነው። فوثب قبل أن تبلغ الروح إلى رجليه عجلان إلى ثمار الجنة። አሁን ሩሕ የሚነፋው ከላይ ነው አይደለ? ከላይ ነው የሚገባው። መጀመሪያ በአይኑ ሲከፍት በአይኑ ያየው ምንድን ነው ብለናል? ثمار الجنة። ወደ ሆዱ ሲጠጋ ሩሕ ወደ ውስጥ ሲገባ ሱብሓነላህ በጣም የሚገርም ነገር ነው። የሚገርም ነገር ሩሕ ሲነፋ ሲጀመር ማለት ነው። የሰው ልጅ አሁን አደም ዓለይሂ ሰላም ሩሕ ሲነፋ ከላይ ነው የሚጀምረው፣ ከላይ ነው የሚነፋው። ሲወጣ ደግሞ የዚህ ተቃራኒ ነው። ሲወጣ የዚህ ተቃራኒ ነው። ሱብሓነላህ ሕክመቱላህ። መጀመሪያ ሟች ጋር አጠገብ ሆናችሁ ብታዩ ሟች መሞት ሲጀምር መጀመሪያ የሚቀዘቅዘው እግሩ ነው። እግሩ ነው የሚቀዘቅዘው። ለምን? ሩህ ከስር ነው የምትጀምረው፣ እስከ ጉልበት፣ እስከ ሱሪ መታጠቂያ፣ እስከ ደረቱ እዚህ ጋር ሲደርስ ነው። ሐታ ኢዛ በለገት አልሑልቁም ብሎ በቁርአን የተናገረው ሩህ ሑልቁም በደረሰችበት ጊዜ ቃለ ረቢ ርጂዑን። እዚህ ሩህ እዚህ ስትደርስ ልትወጣ ያረጋግጣል ማለት ነው። ምን መሆኑን? መሞቱን ያረጋግጣል። አደም ሲፈጠር ግን ዓለይሂ ሰላም መጀመሪያ ሩህ ከላይ ነው የገባውና በአይኑ ثمار الجنة አየ። ከዛ ወደ ሆድ ሲገባ ሆዱን ራበው። فوثب ያንን ረሃብ ሲሰማውና የጀነትን ፍሬ በአይኑ አይቶ ሲያበቃ ተነሳ። قبل أن تبلغ الروح إلى رجله عجلان ምድር ሩሑ ገብታ ሰውነቱን ሳታደርስ ወደ እግሩ ሳትደርስ ምን አደረገ? ለመነሳት ሞከረ ማለት ነው። وذلك حين يقول الله ይህ ማለት አላህ عز وجل በቁርአን የተናገረው ነው። خلق الإنسان من عجل የሰው ልጅ የተፈጠረው ከምንድን ነው? ከጥድፊያ ነው አለ አላህ عز وجل። አደምን የፈጠረው ወይ ደግሞ የአደም አፈጣጠር በሐዲስ እንደተናገሩት 60 ስንዝር ነው። ከዛን ጊዜ ጀምሮ እስከ የውም አልቅያመቲ ፈማ ዛለ አልኸልቁ እየተናቀስ እየቀነሰ እየቀነሰ ቁመቱ ማለት ነው እየቀነሰ እየቀነሰ መጣ። ጠብዓን ነቢ አደም የተፈጠረው ጁምዓ ቀን ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለነቢዩላህ አደም ከተሰጣቸው ኒዕማ ወይ ደግሞ ሚዛዎች አንዱ አደምን በጁምዓ ቀን ፈጠረውና እንዲሁም በጀነት ከጀነትም እንዲወጣ የተደረገው ጁምዓ ቀን ነው። ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። እዚህ ጋር አንድ ሐዲስ ጠቅስና የዛሬውን ደርስ ባሳጠሮ ይሻላል ትንሽ ስለሚከብድ ማለት ነው። የመጀመሪያው ሐዲስ ነቢ ዓለይሂ ሰላቱ ወሰላም የነገራቶች አፈጣጠር ቀናቶቹን ሲናገሩ عن أبي هريرة رضي الله عنه ከአባ ሁረይራ በተወራው ሐዲስ أن النبي صلى الله عليه وسلم أخذ بيده የአባ ሁረይራን እጁን ያዙትና قال له አሉት። ምን አሉት? خلق الله ጻፉ ብያለሁ፣ እንጣላለን። خلق الله التربة يوم السبت خلق الله التربة يوم السبت አፈርን አላህ ቅዳሜ ቀን ፈጠራት አሉ። وخلق فيها الجبال يوم الأحد በምድር ውስጥ ያሉትን ተራራ የሚባሉትን እሁድ ቀን ፈጠራቸው። وخلق الشجر يوم الاثنين ማንኛውም ምድር ላይ ያሉትን እንጨት የሚባለውን ሰኞ ቀን ፈጠረው። وخلق المكروه يوم الثلاثاء ማንኛውም የሚጠላ የማይወደደውን ነገር ማክሰኞ ቀን ፈጠረ። وخلق النور يوم الأربعاء ብርሃን የተባለውን ሁሉ ማንኛውም ኑር የሆነ ብርሃን ያለውን ነገር እሮብ ቀን ፈጠረ።
وبث فيها الدواب يوم الخميس በምድር ውስጥ የሚንቀሳቀሰው ማንኛውም መንቀሳቀስ የሚችለውን ነገር ፈጠራቸው። መቼ? ሐሙስ። وخلق آدم يوم الجمعة بعد العصر في آخر ساعة ما بين صلاة العصر إلى الليل። አደምን ደግሞ በጁምዓ ቀን ፈጠረው። እሱም ከዓስር በኋላ እስከ ማታ ባለው ሰዓት ወይ ደግሞ ባለው ጊዜ ማለት ነው። ስለዚህ ነቢዩላህ አደም ዓለይሂ ሰላም የተፈጠሩት የሰው ልጅ ኺልቃ የተጀመረው የተፈጠረው ጁምዓ ቀን ነው። እሱም ደግሞ ከዓስር በኋላ ማለት ነው። ኸለቀ ላህ ልድገመው። ጠይብ እሺ። ኸለቀ ላሁ ቱርበተ የውመ ሰብት። አረበኛውን ብቻ ነው ደግሞ። እሺ ልፈስረው በእንግሊዘኛ ነው አሁን ደግሞ ማድረገው። እሺ Monday ምንድን ነው የሚባለው? ይቅርብኝ ይቅርብኝ። ኸለቀ ላሁ ቱርበተ የውመ ሰብት ምድርን ማነው አፈርን ቅዳሜ ቀን ፈጠራት። ወኸለቀ ፊሃ ልጅባለ የውመ ልአሐድ በምድር ውስጥ ያሉ ተራራዎችን ደግሞ እሁድ ቀን ፈጠራቸው። ወኸለቀ ሸጀረ የውመ ልእትነይን ማንኛውም ምድር ላይ ያለውን እንጨት የሚባለውን ቅዳሜ ቀን። ወኸለቀ ልመክሩ ይቅርታ ሰኞ ማለት ነው። ሰኞ ቀን። ወኸለቀ ልመክሩህ የውመ ሱለሳ ማንኛውም የሚጠላውን ነገር የውመ ሱለሳ ሲፈጥራቸው። ወኸለቀ ኑረ የውመ አርቢዓ ብርሃን የሚባለውን እሮብ ቀን ሲፈጥር። ወበሰ ፊህማ አደዋበ የውመ ልኸሚስ ማንኛውም በምድር ላይ የሚንቀሳቀሰውን ሐሙስ ሲፈጥር። وخلق آدم عليه السلام بعد العصر يوم الجمعة في آخر الخلق في آخر ساعة من ساعات الجمعة ما بين صلاة العصر وإلى الليل. በዚህ መሃል ያሉትን አላህ ነገሮችን ፈጠረ። አደምን ደግሞ ከዓስር በኋላ የውም ልጁምዓ ፈጠረው ማለት ነው። መጨረሻ ላይ እንደ ነጥብ ያዙ፣ ጻፉ ብያለው፣ መዝግቡ ብያለው። አላህ ዐዘ ወጀል ለነቢዩላህ አደም ካደረጋቸው ብዙ ነገሮች ውስጥ እነኚህ የጠቀስናቸው ነገሮች አሉ። ግን እንደ ነጥብ በአራት መያዝ ይቻላል። አራቱም በቁርአን ውስጥ አሉ። አራቱም በቁርአን ውስጥ አለ። አንደኛ አላህ አደምን ኸለቀሁ ቢየዲሂ በእጁ ፈጠረው አላህ ዐዘ ወጀል። ይሄ ትልቅ ሚዛ ነው፣ ለየት ያለ ለማንም ያልተሰጠ። ተግባባን። ሁለተኛ ወአስጀደ ለሁ ልመላኢካ ከፈጠረው በኋላ መላኢኮች ለሱ ስጁድ እንዲያደርጉለት አዘዛቸው። ይሄ ለአደም ብቻ ነው የተደረገው። ጠይብ ሌላው ወአስጀደ ለሁ ልመላኢካ እንዲሁም ሶስተኛው ለአደም የተደረገው ማን ነው የሚሞክረው? ማን ነው የሚሞክረው? ሶስተኛ ምንድን አልችሁ? ተናግሬ ያለው ቅድም። ምንድን ነው ሶስተኛው ለአደም የተደረገው? አንደኛው በእጁ ፈጥሮታል። ሁለተኛ ለመላኢኮች ስጁድ እንዲያደርጉ አዘዛቸው ለሱ ማለት ነው። ሶስተኛ ምንድን ነው? ሞክሩ። ማንኛውን አሕሰንተ ወዓለመሁ አስማአ ኩል ሸይ ማንኛውም ስም የሚባሉ ነገሮችን አላህ አደምን አሳወቀው። ወዓለመ አደመ አልአስማአ ኩለሃ ሱመ ዐረደሁም ዐለ ልመላኢካ። እሺ የአራተኛው ማን ነው የሚሞክረው? አሕሰንተ አኺ። አራተኛ ማን ነው የሚሞክረው? ተናግሬያለሁ እኮ ቅድም። ላ ሀዋ አዎ፣ እናንተ ሴቶች ስለሆናችሁ ስለ እናንተ እንዲወራ ትፈልጋላችሁ። በሚቀጥለው ሳምንት ኢንሻአላህ ይወራል ስለ እናንተ። አላህ የስቱር። በኸይር ይወራ በሸር ይወራ አላህ ነው የሚያውቀው። ጠይብ አሃ አላህ ምን አደረገለት? እሱም ብለናል፣ በእጁ ፈጥሮታል፣ መላኢካ ስጁድ አድርጎለታል ብለናል፣ አስማአ ኩሉ አሳውቆታል ብለናል። አራተኛውና የመጨረሻው ወነፈኸ ፊህ ሚን ሩሒሂ በራሱ ከመንፈሱ ምን አደረገበት? ነፋበት ማለት ነው። የዛሬውን ደርስ በዚህ አብቅቻለሁ። በሚቀጥለው ደርስ የምንገናኝ። هذا والله أعلم والسلام عليكم ورحمة الله وبركاته። ከተማርነው ጥያቄ ያወጣ ነበር፣ ግን የኡስታዝ ሰዓት ስለደረሰ ኢንሻአላህ ለዛሬ ሳምንት ከደርስ በፊት ጥያቄ ያወጣሉ። ከደርስ በፊት ጥያቄ ያወጣሉና ተዘጋጁ እላለሁ። ሰላም አለይኩም ወረሕመቱላህ ወበረካቱ። ተፈضل። መጀመሪያ أول ما خلق الله الخلق.